ሐቅ አይናገርም ማለት ነው። አስገዳጅ ሳይኖር፣ የሚፈራው አካል ሳይኖር፣ ሁሉ ነገር በእጁ ሆኖለት እያለ የሚዋሽ ሰው ባለስልጣን በመዋሸቱ ጥቅም አገኛለሁ ወይም ከጉዳት እከላከላለሁ ብሎ የሚሰጋ ሰው ቢሆንማ በጣም ነበር የሚዋሸው ማለት ነው። እና አይቀጡ ቅጣት ይቀጣል። ድሃ ሆኖ የኮራ ሀብታም ቢሆንማ ሀገር አያስቀምጥም። በቃ ማንንም አያሳልፍም። ያለኔ ማን አለ ነው የሚለው። ድሃ ነው። ይህ ድሃ ኩራተኛ ከሆነ ቢያገኝማ ሀገር አያስቀምጥም። ኸላስ። ስለዚህ ይህ ሰው አይቀጡ ቅጣት ይቀጣል ይሉናል ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ከሶስቱም አላህ ይጠብቀን። ያው መቼም ስልጣን ያለው ሰው ንጉስ የሆነ ሰው ባኛ መሃል የለም። ምናልባት አይታወቅም። ንጉስ ብትሆን ስልጣን ብታገኝ ያላችሁም ካላችሁ ልትዋሹ አይገባም። ትልቅ ወንጀል ነው፣ ሐራም ነው። ሽማግሌዎች ደግሞ ዝሙት ሐራም ነው። በቃ ዝሙትን በጣም ልትጠሉ ይገባል። ዝሙት በጣም ልትጠሉ ልትርቁ ይገባል። ሁሉም መራቅ አለበት። በተለይ ሽማግሌዎች በጣም እጅግ በጣም ሊርቁት ይገባል። ወጣትም ከዝሙት የራቀ ነው። ነገር ግን ወጣት የዝሙት ስሜቱ አእምሮ ላይ ይመጣና በኢማኑ ጥንካሬ ይከላከላል። ሐራም ነው፣ አልፈልግም፣ ዝሙት አድርግ ከኔ ጋር ብላ እንኳን ሴት ብትጠይቀው ወይም ከኔ ጋር ዝሙት አድርጊ ብሎ እንኳን ወንድ ቢጠይቃት ምን ብሎ ነው መመለስ ያለባቸው? እኒ አኻፉላህ፣ አላህን እፈራለሁ ብላችሁ መልሱ ነው። ስለዚህ ወጣት ስሜቱን በዚህ ሊቆጣጠር ይገባል። ሽማግሌዎች ጋር ግን ወይም አሮጊቶች ጋር አስለን ስሜቱ የለም። ስሜቱ በጣም የበረደ የቀዘቀዘ ነው። እና ይህን የበረደ የቀዘቀዘ ስሜታቸው ላይ ምን ማለት ነው? በፍጹም የዝሙት ሐሳብ መታሰብም የለበት ነው። እኒ አኻፉላህ የሚባልበትም ደረጃ ሊደርሱ አይገባም ነው። ሽማግሌዎች እንዲህ ደረጃ እንኳን መድረስ የለባቸውም። አስለን መመኘትም የለም። አእምሯቸው ሊታሰብም አይገባም ነው። ታሰበ ማለት አደጋ ደረጃ ላይ እየደረሱ ነው፣ አስጊ ሁኔታ ላይ እየደረሱ ነውና በጣም ልንርቀው ይገባል ነው። ሌላው የድሃ ኩራተኛ ነው። ጠባን ይሄ በጣም ሊኖር ይችላል። ድሃ ሆኖ መኩራት የለበትም ነው። ድሃ በድሃ መኩራት የለበትም። ድሃ በሀብታም መኩራት የለበትም። እንደ በጭራሹም በየትኛውም አካል ቢሆን የኑሮ ደረጃ በሚኖር ሰው ላይ መኩራት አያስፈልግም። ለምን የድሃ ኩራተኛ ከሆነ በኋላ አስጊ ነውና ልንጠነቀቅ ይገባል። ሁሌም ተዋዱዕ መተናነስ፣ ድሃ ተዋዱዕ ያላደረገ ድሃ ያልተናነሰ ማን ይተናነሳል? ከሀብታሞች እኮ አይጠበቅም መተናነስ። ተዋዱዕ ከሀብታሞች አይጠበቅም። በጣም የሚጠበቀው ከድሃ ነው። ድሃም ደግሞ ተዋዱዕን ከተወው ታዲያ ማን ተዋዱዕ ያደርጋል? ማን ይተናነሳል? እና እጅግ ልንርቃቸው የሚገቡ ወንጀሎች ናቸው። አላህ ይጠብቀን። ሌላው ረሱላችን ሰለላሁ ዐለይሂ ወሰለም ከተናገሯቸው በስድስተኛ ደረጃ ማለት ነው ከተቀመጡት ይህን ጥፋት ወንጀል ከሚያስከትሉ ተግባራቶች ውስጥ وفي حديث أبي هريرة رضي الله عنه أبي هريرة ባወራው ሐዲስ ምን ይላል ረሱላችን ሰለላሁ ዐለይሂ ወሰለም? ወረጁሉን የቅያማ ቀን አላህ አያቸውም አያናግራቸውም ከተባሉ ሰዎች ውስጥ ማለት ነው። ወረጁሉን አንድ ሰው ይላሉ መነዐ ፈድለ ማኢን ውሃ ነበረው፣ ውሃ ነበረው። የጉድጓድ ውሃ ሊሆን ይችላል፣ የቧንቧ ውሃ ሊሆን ይችላል። ብቻ በጥቅሉ ውሃ አለ። ውሃ ኑሮት ያለውን ውሃ ለራሱ መጠቀም የሚፈልገውን ያህል ተጠቅሞ ጎረቤቱም ይሁን መንገደኛ ውሃ ስጠኝ ብሎ ጠየቀው። ለራሱ በአሁኑ ሰዓት የሚያስፈልገውን ያህል ተጠቅሟል። ትርፍ ግን አለ ውሃ። ይህን ትርፉን ውሃ ስጠኝ ብሎ ጠየቀው። ሚላሉ ወረጁሉ መነዐ ፈድለ ማኢን የተረፈውን ውሃ የሚከለክል ሰው የቅያማ ቀን አላህ አያናግረውም፣ አላህ አያየውም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈየቁሉ ላሁ አላህ ምን ይለዋል? ውሃን የተረፈውን ውሃ የከለከለን ሰው አላህ ምን ይለዋል? አልየውመ አምነዑከ ፈድሊ፣ ዛሬ የኔን ረሕመት የኔን ትሩፋት እከለክልሃለሁኝ። ከማ መነዕተ ፈድለ ማኢን ፈድለ ማ ለም ተዕመል የዳከ። ሱብሓነላህ። ያንተ እጅ ያንተ ውጤት ያልሆነን ውሃ ያንተ ጉልበት ያላመጣውን ውሃ ተርፎ እንደከለከልክ ዛሬ ደግሞ የኔን ረሕመት የኔን እዝነት ትሩፋቴን እከለክልሃለሁኝ ይለዋል አላህ ስብሓነሁ ወተዓላ ይላሉ ረሱል ሰለላሁ ዐለይሂ ወሰለም።
ውሃ ለሁሉ አይደለም ለሰው ዘር ለውሻ እንኳን ቢሆን ይሰጣል። ለእንስሳ በሙሉ ህይወት ላለው በሙሉ ውሃን መስጠት አለብን። ውሃ አይከለከልም። ለራሴ የምጠቀመውን ያህል እጠቀማለሁ። ትርፍ ውሃ ካለኝ መስጠት ነው ያለብኝ። የቸገረው ካገኘሁኝ መስጠት ነው ያለብኝ ነው። ናም ሌላው ሰባተኛው صاحب بيعة من أجل الدنيا فإن لم يعطه منها لم يف له ቃለ መሐላ የሚገባ ሰው ነው። ናም ወደ ሰባተኛው ይህኛውን ሐዲስ እናድርገው። አልዓቂ ሊዋሊደይህ ወላጆቹን ላይ የሚያምጽ ሰው፣ ወላጆቹን የሚዳፈር ሰው ይላል። ሰባተኛው ምንድነው የሚለው? ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ ለአንድ ባለስልጣን ቃለ መሐላ ይገባል። ዱንያዊ በሆነ ጉዳይ አብሮ ለመንግስት ማለት ነው፣ ለሀገሪቷ መንግስት እሺ መርሐባ ብሎ ቃል ይገባና ከዛ በኋላ ቃሉን ያጥፋል፣ አመጽ ያስነሳል። እንዲህ አይነቱ ሰው ለማለት ነው። ስምንተኛው አልዓቂ ሊዋሊደይህ ወላጆቹን የሚዳፈር ወላጆቹን በወላጆቹ ላይ የሚያመጽ ሰው ነው ይሉናል። ሐዲሱ ምን ይላል? عن عبد الله بن عمر رضي الله عنه قال قال رسول الله صلى الله عليه وسلم يا الله ملكتኛ ምን ይላሉ? ዓብዱላህ ብን ዑመር ባወራ ሐዲሳቸው ثلاثة لا ينظر الله عز وجل إليهم يوم القيامة ሶስት ሰዎችን የቂያማ ቀን አላህ Subhanahu Wa Ta'ala አያቸውም አያናግራቸውም ይላሉ። እነማን ናቸው? አልዓቅ ሊዋሊደይህ በወላጆቹ ላይ የሚያመጽ ሰው፣ ወላጆችን የሚዳፈር ሰው፣ ወላጆችን ሐቅ ማይወጣ ሰው ማለት ነው። ወላጆችን አስመልክቶ ሁለት ነገር ነው ያለው። አንድ አላህ በቁርአኑ ባለው መሰረት ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። ኢሕሳን መዋል አንድ ነገር ነው። ዓቅ መሆን ሌላ ነገር ነው። ኢሕሳን መዋል ማለት ለወላጆች መልካም ዋል፣ አንተ ጥሩ ነው መልካም ነው ብለህ የምታስበውን ሁሉ ለወላጆች አድርግ። ከነሱ ትዕዛዝ እስኪመጣ መጠበቅ የለብህም ነው። እንዲህ አድርግልኝ፣ እንዲህ ስራልኝ እስኪሉ መጠበቅ የለብህም። አላህ ብዙ ቦታ ቁርአን ውስጥ የተናገረው ይሄን ነው። ከራስህ ተነሳስተህ ለወላጆች ይበጃል ይሆናል ያልከውን ነገር ሁሉ አድርግ ነው። እዚህ ሐዲስ ላይ ደግሞ የምናየው ምንድነው? ከወላጆቹ መመሪያ ይመጣለታል። መመሪያ ይመጣለትና የመጣለትን መመሪያ አልቀበልም ይላል። ይህ ዓቅል ዋሊደይህ ይባላል። ወላጆቹን ላይ ያመጸ፣ ወላጆቹን የወነጀለ፣ እምቢተኛ የሆነ ይባላል። ይህ ትልቅ ወንጀል ነው። እና ከወላጆች ምን ነበር ካንተ የሚጠበቀው? ሳያዙ የሚፈልጉትን ነገር ማሳካት ነበረብህ ነው። ይሄ ነበር ካንተ የሚጠበቀው። እነሱ የሚፈልጉትን ነገር ገና ሳይነግሩ ሳይጠይቁ ልታሳካላቸው ይገባል ነበር የተባልከው። ያም ሳይሆን ቀርቶ በትዕዛዝ አፋቸውን አውጥተው አዘው እምቢ ካልክ በቃ አለቀልህ። ምንም አማራጭ የለም። ወላጆች አዘው እምቢ ማለት ምንም አማራጭ የለም። ምናልባት ያዘዙህ ነገር ወንጀል ከሆነ እንጂ፣ ወንጀል ከሆነ ብቻ ነው ባትፈጽመው ተጠያቂ ማትሆነው። ብትፈጽመውም ተጠያቂ ትሆናለህ። ለምን? ላ ጣዓተ ለመኽሉቅን ፊ ማዕሲየት ልኻሊቅ፣ አላህን እየወነጀሉ ለፍጡር መታዘዝ የለምና። ከዚህ በተረፈ ግን ወላጆች የሚያዝኑን ትዕዛዝ በሙሉ የመቀበል ግዴታ አለብን። በእኩለ ሌሊት ተነስ ካሉ መነሳት አለብን። ምታምረዋን ቆንጆ ዘመናዊ መኪና ገዛ፣ ገጠር የሚኖረው አባትህ አምጣችን መኪና ለኔ ካለ ገጠር ወስደህ በጓሮ በእርሻው ልታቆማት ይገባል። እዚህ አስፋልት አይንካኝ የምትለዋን መኪና ገዝተህ አባት አምጣ ካለ ገጠር አስገብተህ ጭቃ ላይ እርሻው ላይ አቁማት። ግልጽ ነው። ዝግጁ ናችሁ? ኢንሻአላህ ወላጆቻችሁ የጠየቋችሁን በሙሉ ለማድረግ ዝግጁ ናችሁ? ስለማይጠይቁ ነው ኢንሻአላህ። አንዳንድ ስለማይጠይቁ አይጠይቁም። የኔ አባት ይሄን አይጠይቅም ወይም የኔ እናት ይሄን አይጠይቅም ሊሆን ይችላል። ዋናው ነገር ጠየቁም አልጠየቁም ውስጥ ይኑረን። በቃ አባቴ እንዳለኝ እሆናለሁ እንበል። ባይጠይቁን እንኳን ውስጣዊ 100% ዝግጅት ካለን እንዳደረግነው ነው የሚቆጠርልን አላህ ዘንድ። ምክንያቱም እነመል አዕማሉ ብንያት ነውና በንያችን ለወላጆቻችን እንዳሉን ለመሆን ሙሉ ዝግጅት ካደረግን በውስጣችን አላህም ዘንድ ያን ያህል አጅር ነው የምናገኘው። እና ከወላጆች ትዕዛዝ መመሪያ መጥቶ ንቅንቅ ማለት አደገኛ ወንጀል ነው፣ አይቻልም ነው። አሁን ግን ያለው ምንድነው? ዋቂውን ስናይ አሁን ያለንበት ጭብጥ ህይወታችን ስንመለከተው ግን ለወላጆቹ አስቦ የሚያደርገውም ከስንት አንድ ነው። ያም አድራጊ ካለው አቅም 1% ወይም 2% በጣም ከሰራ 30% ነው። ካለው አቅም አንፃር 50% ለወላጆች የሚከድም አለ ማለት እንደው አስቸጋሪ ነው በአሁኑ ወቅት። ግን እስላም የሚጠይቀው ባለ አቅም 100% ለወላጆች ሁን ነው። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው አንድ ሰው መጣ፣ ረሱል ጋር ሰለላሁ ዐለይሂ ወሰለም መጣና አባቴ ገንዘቤን ወሰደብኝ ብሎ ጠየቃቸው። ምን ብሎ መለሱለት? አንተ ወማሉከ ሊአቢክ አሉት። አንተም ገንዘብህም የአባትህ ናችሁ አሉት። ምን ወሰደብኝ ትላለህ? አንተስ የማን አስለን? አንተ ራስህ የማነህ ነው። ይህ ምንድነው የሚያሳየን? አንድ ሰው የሚችለውን ያህል 100% ለወላጆቹ መሆን አለበት ነው። ጠብዓን ባዕደ ሐቅ ላሂ ዐዘ ወጀል ካላህ ሐቅ በኋላ ማለት ነው። ጀይድ። ሌላው ሁለተኛው ወልመርአቱ አልሙተረጅላ፣ ወልመርአቱ አልሙተረጅላ ሴት ሆና የሴት ወንዳ ወንድ ማለት ነው። ሴት ነች፣ ወንድ ለመሆን ትፍጨረጨራለች፣ ወንድ ለመምሰል ትታገላለች። እንዲህ አይነቷንም ሴት አላህ አያትም አያናግራትም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አደገኛ ወንጀል ነው። በሌላ ሐዲሳቸው ምንድን የሚሉት ረሱላችን ሰለላሁ ዐለይሂ ወሰለም ለዐነ ላሁ ልሙተሸቢሃት ሚነ ኒሳኢ ቢሪጃል ወለዐነ ላሁ ልሙተሸቢሂነ ሚነ ሪጃሊ ቢኒሳእ አው ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ምን ይላሉ የአላህ መልእክተኛ? አላህ ስብሓነሁ ወተዓላ ከራሕመቱ ያርቃቸው፣ የአላህ ቁጣ ይውረድባቸው፣ ወይም አላህ ቁጣውን አወረደባቸው፣ ከራሕመቱ አራቃቸው። እነማንን? ሴቶች ሁነው ወንድ ለመምሰል የሚታገሉ። ሴት ነች፣ ወንዳ ወንድ ለመሆን ትታገላለች። ወንድ ነው፣ ሴት ለመሆን ይታገላል። ይህ እንዴት ነው? ሴት ነች፣ አለባበሷ እንደ ወንድ መልበስ የምትፈልግ ሴት ሆና የወንድ ልብስ የለበሰች አላህ ከረሕመቱ ያርቃት፣ የአላህ በላ ይውረድባት ይላሉ። ማን? ረሱላችን ሰለላሁ ዐለይሂ ወሰለም። አስተውሉ ወንድሞቼ እህቶቼ፣ ይህን ሐዲስ የሚናገሩት ረሱላችን ናቸው ሰለላሁ ዐለይሂ ወሰለም። ብዙ ሙስሊም እህቶች አሉ። አስተውላቸው እናንተ በሙሉ አሁን በምናባቸው አስቧቸው፣ በምናባቸው አስቧቸው። ሙስሊም ሴት ሆነው ጸጉራቸውን ጨርቅ ነገር ጣል አድርገው በጂንስ ሱሪ የሚወጣጠሩ የሉ? ሱብሃንአላህ። ሙስሊም ሴት ሆነው ማለት ነው። ረሱል ምን ይላሉ? ሴት ሆና ወንድ የመሰለች የወንድን ልብስ የለበሰች የአላህ በላ ይውረድባት፣ አላህ ከራህመቱ ያርቃት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና እናድን ምን ችለው እናድን። ሰው ላይ ከመጠቆም በፊት እኔ እህቴን ልመልከት፣ የኔ እህት እንዴት ነች እንበል። ጠብዓን መምከር ነው። ከአቅምህ በላይ ከሆነች ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። አይደለም አንተ ነብዩ እንኳን ሰለላሁ ዐለይሂ ወሰለምን አላህ ምንድን ያላቸው? ለስተ ዐለይሂም ቢሙሰይጥር፣ አንተ እኮ ሰዎችን ማስገደድ አትችልም፣ መንገር ብቻ ነው ያላቸው። ማስረዳት ነው፣ ማስተማር ነው፣ ማስገንዘብ ነው። ዳዕዋ አድርግ፣ ለእህትህ ንገር፣ ለእናትህ ንገር፣ ለልጅህ ንገር። ስትነግር ደግሞ ችግሩ ደግሞ ምንድነው? እህቶቻችን ይቀበላሉ። በአንድ በኩል ስናስበው ያለማወቅ ነው እንጂ እንዲህ አይነት ወንጀል ውስጥ ያዘፈቃቸው አመፅ አይመስለኝም። አብዛኛዎቹ ያለማወቅ ነው። አንዳንዶችማ ይቻላል የሚል ከቁርአን ከሐዲስ የወጣ የሆነ ሰው ነግሮናል ብሎ ያስባሉ። እንዲህም አለ። ሱብሃንአላህ። እና በቁርአን የሌለ በሐዲስ የሌለ ነብዩ ሰለላሁ ዐለይሂ ወሰለም በግልጽ የከለከሉ ይቻል ብሎ ስሜቱን ተከትሎ የሚናገር ሰው ነግሯቸው ሊሆን ይችላል። ወይም ደግሞ አንድ የዓሊም ወይም የዳዒ ወይም የሼኽ ልጅ በአባቷ መመሪያ ዳዕዋ አልሰማም ብላ አምጻ ሱሪ ከለበሰች የመንደር ሴቶች በሙሉ ቢቻል ነው እሷ የለበሰችው ብለው ይለብሳሉ። እነሱም የሼኽ ምስት ነች፣ የሼኽ ልጅ ነች፣ የሼኽ ልጅ ከለበሰች ይቻላል ማለት ነው። አንድ ጊዜ እኔ ምን ገጥሞኛል፣ የሆኑ ሰዎች ወለድ እንበደር ብሎ ጥያቄ ያቀረቡልኝ። ኧረ አይቻልም፣ ሊሆን አይገባም፣ በፍጹም ሊሆን አይገባም። እና እህቶቻችንን አይመለሱም ብለን አናስብ። ያሳሳታቸው ብዙ አቅጣጫ ብዙ መንገድ ሊኖር ይችላል። እውቀቱን ቢያገኙ ግንዛቤውን ቢያገኙ ግን ይመለሳሉ፣ ይስተካከላሉ። ስለዚህ የዳዕዋውን አቀራረብ ነው ማሳመር ያለ። አንተ ሁሌም የገባ አንቺ ልጅ በቅሊ ብለሻል፣ ጀሃነም ልትፈልጊው እንደው አንቺ እንደው ከኔ ባልተወለድሽ ምን አይነት ሰይጣን ወጣብኛ ቤት ምትል ከሆነ ይብስባታል እንጂ አትመለስም። የአንተን ንግግር መስማት ያስጠላታል። ይህ ሳይሆን ዳዕዋ ነው ማድረግ አለብን። ምክር ነው። ምክር ማለት ምን ማለት ነው? ተመካሪው ሰው እንዲመለስ በሚያደርግ መልኩ መምከር ማለት እንጂ ተመካሪው እንዲብስበት አድርጎ መናገር ማለት አይደለም። ምክር ማለት ነሲሐ ማለት ኢራደ ማ ሁወ ነሲሐ ኢራደቱል ኸይሪ ሊልገይር፣ መልካም ነገርን ለሌላ ሰው ማሰብ ጥሩ ነገርን ማሰብ ነው እንጂ ያንተን ሐያልነት፣ ያንተን የበላይነት፣ ያንተን ደግ ጥሩነት ማሳያ አድርገህ ልታቀርበው አይገባም። ያንተ በታችም ተብለህ ተወሰድ፣ ዝቅተኛም ተብለህ ተወሰድ፣ ብቻ ግን ዳዕዋው የምታደርግለት አካል እንዲመለስ ተለማምጠህም ይሁን ለምነህም ይሁን ስቀህም ይሁን ተቆጥተህም ይሁን ብቻ እንዴት ይመለሳሉ የሚል ጭንቀት ያ መሆን አለበት እንጂ ነግራለሁ ነግራለሁ እምቢ አለችኝ፣ ንገረው ምከረው ምከረው እምቢ ካለ መከራ ይምከረው፣ እስላም ይሄን አይቀበልም። ምከር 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 እስከ መች? እስከ ሞተ ለትህ ምከር ነው። ስለዚህ ይህ አደገኛ ወንጀል ነውና እህቶቻችን ልንመክራቸው ይገባል ነው። ሴት ሆና የወንድን ሱሪ መልበስ ሐራም ነው። የወንድ አለባበስ በጥቅሉ የወንድ አለባበስ መልበስ ሐራም ነው። ወንድም ሆኖ የሴትን አለባበስ መልበስ ሐራም ነው። ና ሶስተኛው ወደዩት ይላሉ ነቢ ስ ሰለም አኽረጀው ኢማም አሕመድ ወነሳኢ። ደዩስም አላህ ስብሓነሁ ወተዓላ አያየውም አያናገረውም ይላሉ። ደዩስ ማለት ምን ማለት ነው? ግድ የለሽ እንደማለት ነው። ግድ የለሽ በጣም አንገብጋቢ የሆነ ጉዳይ ላይ ግድ የለውም። በቃ ደንታቢስ። ሰላት አትስገድ ሲባል ነው አዎ በቃ እሺ ይላል። ጾም አትጹም ነው እሺ በቃ እሺ ይላል። መስጂድ አትሂድ ነው አዎ በቃ እሺ። ምስትህን ስጠኝ ለዛሬ ነው አዎ በቃ እሺ። ይሄ ነው ደዩስ ማለት። እንደውም በሌላ ዘገባ ምን የሚል አለ? አደዩሱ ላ የድኹሉል ጀና፣ ደዩስ ጀነት በፍጹም አይገባም። ግዴለሽ የሆነ ሰው በተለይ በዲኑ ዙሪያ ዲኑ ሲነካበት፣ ዲኑ ሲጠፋ፣ ዲኑ ሲበላሽ ምንም አይመስለው። እንዲህ አይነት ሰው ጀነት አይገባም። ለዲን ሞራል ይኖርህ፣ ለሰላት ተቆርቆር፣ ለቁርአን ተቆርቆር፣ ለአላህ ተቆርቆር፣ ለረሱል ሰለላሁ ዐለይሂ ወሰለም ልትቆረቆር ይገባል። አንተ በህይወት እያለ ረሱል መነካት የለባቸውም። አንተ በህይወት እያለ አላህ መነካት የለበትም። አንተ በህይወት እያለ ቁርአን መተቸት የለበትም። አንተ በህይወት እያለ መስጂዶች መተቸት የለባቸውም። አንተ በህይወት እያለ ዑለማዎች መተቸት የለባቸውም። አንተ በህይወት እያለ ሰላት መነካት የለበትም። ጾም፣ ዘካ፣ ሐጅ መነካት የለበትም። ተፍጨርጨር፣ ላይ ታች በል፣ ምንም ባታመጣም እንኳን ማለት ነው። ግልጽ ነው። ምንም ለውጥ ባታመጣ ነቅነቅ በል። ኢማንህ ነው የሚነቀንቅህ። ኢማን ከሌለሰ ነው እንዲያው ተባለ እንግዲያውስ ምን ይደረጋል? በቃ እንግዲህ ይሁና ምን ይደረጋል ሚል ሰው ደዩስ ነው። ምን ይደረጋል አይባልም። ምን ማድረግ አለብን ነው። በቃ ምን እናድርግ አይልም። ምን ማድረግ አለብኝ? ወዴት ነው መሄድ አለብኝ? ማጋና ቤት ማለት አለብኝ? ማን ይመለከታል? ይሄ ነገር መወገድ አለበት። ይሄ ነገር መለወጥ አለበት። ይሄ ነገር መሻሻል አለበት። ምን ላድርግ እኔ? ምን ልስራ እኔ የሚል ስሜት ከውስጥ መነሳሳት አለበት እንጂ ሂጃብ አይቻልም ነው እንዴ? በቃ ባራቆት መሄድ ነዋ። ይሄ ደዩስ ነው፣ ደዩስ ነው። በቁርአን በሐዲስ የተላለፉ እስላማዊ መመሪያዎች ሲነኩ፣ ሲተቹ፣ ሲተዉ ሲቀየሩ ሲለወጡ ዝም ብለህ የምታይ ከሆነ ሙእሚንነት የለህም፣ በቃ ዲን የለህም። الديوث لا يدخل الجنة ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በዚህ ሐዲሳቸው ደግሞ አላህ አያየውም አያናግረውም ጭራሹም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እና ነብዩ ሰለላሁ ዐለይሂ ወሰለም ተደብድበዋል፣ ደምተዋል። ጣይፍ ላይ የሆኑት ሁሉ ለምንድን ነው? ደዩስነትን ለመከላከል እኮ ነው። ሙሽሪኮች ምን አሏቸው? አላህ አሳያቸው። የመካ ሙሽሪኮች ለረሱላችን ሰለላሁ ዐለይሂ ወሰለም ምን አሏቸው? አንተ የምታመልከውን ጌታ ለአንድ ዓመት እኛም ካንተ ጋር አብረን እናመልከዋለን፣ አንተም ደግሞ እኛ የምናመልከውን ጌታ ለአንድ ዓመት አምልከው፣ እንዲህ ተራ በተራ እያመለክን እንኑር በቃ አሏቸው። ነቢ ስ ሰለም አላህ ቁርአን ወርደ ምን አላቸው? ቁል ያ አዩሀል ካፊሩን ላ አዕቡዱ ማ ተዕቡዱ፣ እናንተ የምታመልኩትን በፍጹም አላመልክም፣ በፍጹም አላመልክም። ጀይድ። እንዲሁም ነቢ ስ ሰለም ሙሽሪኮች ጋር ሂደው፣ መካ ሙሽሪኮች ጋር ሂደው ላኢላሃ ኢለላህን ሲያስተምሩ እነ አቡ ጃህል እነ አቡ ለህብ ዓብዱል ሙጠሊብ ጋር መጥተው፣ አቡ ጣሊብ ጋር መጥተው ለአቡ ጣሊብ ምንድን ነው የጠየቁት? አንድ ነገር ብቻ ይተውልን፣ ሌላ የፈለገውን ሁሉ እንሰጠዋለን፣ አንድ ነገር ብቻ ያቁም አሏቸው። ስልጣን ከፈለገ እንሰጣለን፣ ሀብት ከፈለገ እንሰጠዋለን፣ የፈለገውን ሁሉ እናደርጋለን። ብቻ አንድ ነገር ነው እኛ ከሱ የምንጠይቀው አሉ። ምን? ላኢላሃ ኢለላህ የሚለውን ያቁም፣ በቃ እችም ብቻ ይተው። ጾሙ ካለን እንጾማለን፣ ስግዱም ካለን እንሰግዳለን፣ ሰደቃ ዘካ አምጡ ካለን እንሰጣለን ገንዘባችንን፣ ያለውን ሁሉ መርሐባ፣ ግን ብቻ ላኢላሃ ኢለላህን ያቁምልን አሉ። ሁሉን ነገር የፈለገውን መመሪያና ህግ ያውጣ እንቀበላለን፣ ብቻ ላኢላሃ ኢለላህን ያቁም አሉ። አቡ ጣሊብ ይህን ለረሱላችን ሰለላሁ ዐለይሂ ወሰለም ነገሯቸው። ዎችህ ዘመዶችህ በሙሉ መጥተው አንተ እንዳልካቸው ለመሆን 100% ዝግጁ ናቸው። ካንተ የሚፈልጉት አንድ ነገር ብቻ ነው አላቸው። ምንድን ነው እሱ? ላኢላሃ ኢለላህ የሚለውን ተው፣ በቃ ይህን ብቻ ተው። እኔ የምላቸውን እሺ ይላሉ። አዎ እችን ብቻ ልተው፣ በቃ ትቻለሁ አላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህ ደዩስነት ነው እንዴ! ቁልፏን ነጥብ ዋናውን አካል ይህንም አልለቅም። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እንግዲያውስ እንገራቸው፣ ፀሐይን በቀኝ እጄ ቢያስጨብጡኝ፣ ጨረቃን በግራ እጄ ቢያስጨብጡኝ ማለት ምንድን ነው? አይደለም አቅማቸው የሚችለውን ነገር እንሰጥሃለን ማለት ይቅርና ከአቅማቸው በላይ የሆነውን ነገር እንኳን እንሰጥሃለን ብለው ቢሉኝ ላኢላሃ ኢለላህን አልተውም። እያንዳንዱ ሳር ቤት፣ ጭቃ ቤት፣ ድንጋይ ቤት፣ ቅጠል ቤት አስገባለሁ ይህን ላኢላሃ ኢለላህ ወይም ይህን ለማስገባት በማደርገው ጉዞ አስትምህርት ላይ መንገድ ላይ ሞታለሁ እንጂ ከዚህ ወደ ኋላ ምን ሰው አይደለሁም አላቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አያችሁ፣ ለአቋምህ ለዲንህ ተቆርቋሪ ሁን። ጥቅም አገኘው ብለህ በቃ ምንም አትደለም አትበል። ይሄ ከተገኘ ይሄ ችግር አትበል። ዲን ዲን ነው። ዲን አይሸራረፍም። ዲን አይቆራረስም። እና ደዩስ የሆነን ሰው አላህ አያየውም አያናግረውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንግዲህ አሁን በዚህ በሶስት ሐዲሶች ሶስት ነገሮችን ያየነው፣ ሶስት ነገሮችን ነው ያየነው። አንደኛው አላህ Subhanahu Wa Ta'ala ወላጆቹን የሚዳፈር ሰው፣ ሁለተኛ ሴቱና ወንዳ ወንድ የምትሆን፣ ሶስተኛ ደዩስ የሆነ ለዲኑ ግዴለሽ የሆነ፣ ለዲኑ ግዴለሽ የሆነ የዲን ጉዳይ ማያስጨንቀው የዲን ጉዳይ ማያሳስበው ሰው ማለት ነው። ይሄ ወላሂ ርዕስ በተለይ የመጨረሻው የዲን ጉዳይ በዲን ዙሪያ ግዴለሽ የሚለው ነገር ሁላችንም ራሳችንን እንፈትሽ። ዲን ሲነካ ምን ይሰማኛል ውስጤ? ከውስጣችን እንጀምር። ውስጣዊ ሞራል ምን ይሰማል? የሚሰማችሁ ሰዎች ጥሩ የኢማን ጭላንጭል አለላችሁ፣ አላህ ያጠነክርላችሁ እላለሁኝ። ምንም ግን ማይሰማችሁ ሰዎች ኢማናችሁን ፈትሹ። ኢማን የሚባለው ነገር እናንተ ቀልብ ውስጥ አልገባም። አላህን ማፍቀር አታፈቅሩም፣ ረሱሉን ሰለላሁ ዐለይሂ ወሰለም አታፈቅሩም ማለት ነው።
ቁርአንን አታፈቅሩም አትወዱም ማለት ነው። አላህን የሚወድ ሰው አላህ ሲነካበት ዝም ይላል። ረሱል ሰለላሁ ዐለይሂ ወሰለምን የሚወድ ሰው ረሱል ሲነኩበት ዝም ይላል። ቁርአንን የሚያፈቅር የሚወድ ሰው ቁርአን ሲነካበት ዝም ይላል። የሆነ ስሜት ውስጥ ይሰማዋል። የሆነ ስሜት ውስጡ ይሰማዋል። ግን ምንም አይሰማው ሰው ግን ደነዝ ከሆነ ይሄ ኢማን የሚባል ነገር ቀልብ ውስጥ አስለን አልገባም፣ አስለን አልገባም። እና ራሳችንን እንፈትሽ ነው የሚለው። ለምሳሌ እንበልና እንደው ራሳችንን እንድንፈትሽ መነሻ እንዲሆነን ኹበይብ ብን ዓዲይ የሚባል ሰሓቢ ረዲየላሁ ዐንሁ ሙሽሪኮች፣ የመካ ሙሽሪኮች ይዘው ሲያሰቃዩት እሳት ያቃጥሉና መሬት ለጀርባውን በእሳት ይጠብሳሉ። ከታች እሳት ያቃጥላሉ። እሱም ወደ ቁልቁል ዘግዝቀውት በጭስ ያፍኑታል። የስቃይ አይነት ሰውነቱን እየከታተፉ ይቆራረጡ እንዲህ ሲያሰቃዩት ምን ጠየቁት? አንድ ጥያቄ እንጠይቅሃለን፣ ይህን ጥያቄ ከመለስክልን እንለቅሃለን አሉት። ምንድነው ጥያቄው? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ባሉ አሁን አንተ የምትሰቃዩን ስቃይ እሳቸው መጥተው እንዳንተ እንዲሰቃዩ ተመኝልን፣ አምጥተህ አስረክበንና አንተ እንለቅሃለን አይደለም። ሐሳቡን አስበው እስኪ አስበው፣ ነብዩ ሰለላሁ ዐለይሂ ወሰለም እንዳንተ እንዲሰቃዩ አስብ። አድርገው አይደለም እንደማያደርገውም ያውቃሉ። ግን አስብ፣ ሐሳቡ ብቻ አስብና እንለቅሃለን አሉት። እሱ ምን አለ? እንደኔ መቶ እዚህ ጋር መሰቃየታቸውን ላስብ ልመኝ ይቅርና ባሉበት ቦታ እሾህ እንዲወጋቸው አልመኝም አላስብም አለ። ይሄ ነው በቃ ዲን፣ ይሄ ነው ኢማን። ይሄን ካሰብክ እንለቀቃለሁ። አዎ በቃ አሰብኩኝ። ላ ይሄ ደዩስነት ነው። አቋምን መልቀቅ የለብህም። ለአቋም ሟች መሆን አለብህ። አላህ ከምንም በላይ ከኛ የሚፈልገው አቋምን ነው። ተግባራችን አናሳ ሊሆን ይችላል። ተግባር ላይ መጠነኛ ልንሆን እንችላለን። አቋም ላይ ግን ብረት ነው መሆን። ገባም ደዩስ አላህ አያየውም አያናግረውም ሚኑ አስመልክቶም ይላል ወሃዛ የዱሉ ዐላ አነ አስለ ዲን ልጊራ። ከዚህ ሐዲስ ምን እንማራለን ይላሉ? የዲን እስላም መሰረቱ ለዲን መቆርቆር ነው፣ ተቆርቋሪነት ነው። የኢማን መሰረቱ የሙስሊምነት መሰረቱ ለዲንህ ለእምነትህ መቆርቆር ነው። ለምን እንዴት ለምን ዲኔ ቅናት መቆርቆር ሊኖር ይገባል ማለት ይላሉ። ወመን ላ ጊረተ ለሁ ላ ዲነ ለሁ፣ ለዲኑም አይቆረቆር ሰው ዲን የለውም። ፈልጊረቱ ተሕሚ ልቀልበ ፈተሕሚ ለሁ ልጀዋሪሕ። አንድ ሰው የሚቆረቆር ከሆነ ቀልቡ የጸዳ ይሆናል። ቀልቡ ላይ ንጹህ ቀልብ ይኖረዋል። ንጹህ ቀልብ ደግሞ ያለው ሰው ንጹህ ተግባር ይኖረዋል ነው። ና በሌላው በሚቀጥለው ሐዲሳቸው ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? የቂያማ ቀን አላህ ከማያናግራቸው ሰዎች ውስጥ ማለት ነው። عن ابن عباس رضي الله عنه قال قال رسول الله صلى الله عليه وسلم لا ينظر الله تعالى إلى رجل أتى رجلا أو امرأة في الدبر صحيح أخرجه الترمذي. نعم من ላሉ ረሱላችን ሰለላሁ ዐለይሂ ወሰለም የቂያማ ቀን ላ የንዙሩ አላህ አያየውም፣ አይመለከተውም፣ ወንጀሉም አይምረውም። እንግዲህ አላህ አያየውም ማለት በቃ ኸላስ የሆነው ነገር ይሆናል ነው ይላሉ። እነማን? ወንዱ ግብረ ሰዶማዊነትን ወይም የግብረ ሰዶምን ወንጀል የሚፈጽም ሰው ወንድ ሆኖ ከወንድ ጋር የሚገናኝ ወንድ ሆኖ ከወንድ ጋር የሚገናኝ ሰው የቂያማ ቀን አላህ አያየውም፣ አደገኛ ወንጀል ነው ይላሉ። የነቢዩላህ ሉጥን ህዝቦች አላህ ያጠፋቸው የጠፉበት ወንጀል ይሄ ነው። ዱንያ ላይ አይደለም አኺራ። አስቡ የወንጀሉ ክብደት አይደለም አኺራ፣ ዱንያ ላይ ነው አላህ በላ ወርዶ ያጠፋቸው። በምን? በግብረ ሰዶማዊነት ወንጀል፣ አደገኛ ወንጀል ነው። አይደለም ሊፈጸም ሊታሰብም አይገባም። ሱብሃንአላህ ሱብሃንአላህ። በአሁን ሰዓት ግን ያለው ሁኔታ ወላሂ ዓለም አንድ መንደር ሆነችና ይህ mass media የሚባለው ነገር በየቦታው በየቤቱ ገባና ሌላ አገር ላይ ዲን የሌለው እምነት የከብት ህይወት በሚኖሩ ሰዎች እየተቀና ጥሩ ተብሎ ይታሰባሉ። አደራ ምላችሁ አባቶቼ፣ ወንድሞቼ፣ እህቶቼ አደራ ምላችሁ ምንድነው? ሙስሊም ሁሉን ነገር ያ ሙስሊም ህይወቱን በሙሉ የሚዳስስ መመሪያ አለው ቁርአን፣ ሐዲስ። ከማንም ምንንም አንኮርጅም። ሙሉ ዲን አለን። ዲናችንን እንምሰል። ከማንም ምንም መኮረጅ የለብንም። ብቃት ያለው ዲን ነው አላህ ለኛ የሰጠን። አልሐምዱሊላህ ረብል ዓለሚን። ጎደሎ ነገር ያለብን ይመስል እንደ ሌሎች እንሳቅ፣ እንደ ሌሎች እንደሰት፣ እነሱ እንዳደረጉት እናድርግ፣ ሐራም። ምን ይላሉ ቀጥሎ? ወንድ ከወንድም ብቻ አይደለም ሴትም ብትሆን በአይነ ምድር ላይ በዛ ከፈጋራ ከኋላዋ የሚገናኛት ሰው እሱም ቢሆን እየተረገመ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና አደራችሁን ይሄ የምዕራባውያን ባህል መጥፎ ነው አይደለም የሰው ልጅ የተገብረው በእንስሳ እንኳን ማያምር ነው። ሱብሃንአላህ እንስሳ እንኳን ማያደርገው ከብት አያደርገውም። ከብት ማያደርገው ባህል የሚያስጠላ ባህል ያላቸው በፍጹም ከነሱ ልንወስድ አይገባም። ብልጥ ከሆንክ ቴክኖሎጂውን ብቻ ውሰድ። ባህላቸው ምን ሊያደርግልን? ሱብሃንአላህ። አላህ ይጠብቀን፣ አላህ ይጠብቀን። ሌላው በሌላ ሐዲሳቸው የሚላሉ ሰለም እንዲሁም ይሄን አስመልክቶ ማለት ነው عن أبي ذر رضي الله عنه قال قال رسول الله صلى الله عليه وسلم ثلاثة لا يكلمهم الله يوم القيامة ولا يزكيهم ولهم عذاب أليم. فقالها رسول الله صلى الله عليه وسلم ثلاث مرار فقلت خابوا وخسروا من هم يا رسول الله؟ قال المنان والمنفق سلعته بالحلف والمسبل إزاره. أخرجه مسلم. سبحان الله. أبي ذر يا حديث ነው رضي الله عنه ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? ሶስት ሰዎች አሉ አሉ ላ ዩከሊሙሁም ላሁ የውመል ቂያማ የቅያማ ቀን አላህ አያናግራቸውም፣ ወላ ዩዘኪህም ከወንጀላቸውም አላህ አያጠራቸውም፣ ወለሁም ዐዛቡን አሊም አሳማሚ ቅጣት ይጠብቃቸዋል። እነማን ናቸው? ፈቃለሃ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሰላሰ ሚራሪን ሶስቴ ደጋግመው ደግመው ደጋግመው ሶስቴ ደጋገሙት ይህንኑ ቃል። የዛኔ አቡ ዘር ምን አልኩኝ ይላል? ኻቡ ወኸሲሩ ጠፉ፣ ተዋረዱ፣ ከሰሩ። እነማን ናቸው የአላህ መልእክተኛ ሆይ ብዬ አልኳቸዋል። ቃል ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አልመናኑ የሚመጻደቅ ሰው ይላል። መናን ሰደቃ ይሰጣል። በእኔ ሰደቃ እኮ ነው ኢማሞቹ የሚያሰግዱት ይላል። ሰደቃ ይሰጣል። በእኔ ሰደቃ እኮ ነው እኔ ባነጠፍኩት ምንጣፍ እኮ ነው ሰው ገብቶ የሚሰግደው ይላል። ይጎራል። ኸይር ስራ ሰርቶ የሰራውን ኸይር ስራ በጉራ እኔ እንዲያደርግ እኔ የሰራሁት መስጂድ፣ እኔ የሰጡት ሰደቃ፣ እኔ ነኝ ያሳደግኩት፣ እኔ ነኝ ያበላኋት፣ እኔ እንዲያጠጣኋት፣ እኔ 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 ይላል። እንዲህ አይነቱ ሰው አንዴ ነው። ወይም ደግሞ በሌላ መልኩ ምን ይላል? ኸይር የዋለለትን ሰው አንተ ባጎረስኩ ተነከስኩ አለ አሳድጌ አስተምሬ ለዚያ እንዲህ ታደርገኛለህ ይለዋል። ወይም ደግሞ አንተ የኔ ውለታ እኮ በአንተ ላይ ትልቅ ውለታ ነው የዋልኩ እወቅ፣ መርሳት የለብህም። ያስተማርኩ ነኝ፣ ያሳደግኩ፣ እንዲያደረግኩ፣ ሀብታም ያደረግኩ፣ ብር ያበደርኩ፣ እንዲያርጌ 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 በቃ እሱ ከሁሉም የበላይ ሆኖ ሁሉም ሰው ቀና ብሎ እንዲመለከተውና እሱ ሁሉንም ሰው ጎንበስ ብሎ መመልከት ይፈልጋል። እንዲህ አይነቱ ሰው አንዱ ይህ ነው አሉ። ሁለተኛው ወልሙንፊቁ ስልዓተሁ ቢልሐልፍ ዋጋ እቃውን ለእቃውን በመሐላ የሚያዋድድ ሰው፣ እቃውን በመሐላ የሚያዋድድ ሰው ግልጽ ነው። ገበያ ላይ ስንት ነው? ወላሂ በ20 ብር ለገዛሁት 22 ብር ነው። ወላሂ ወላሂ original እቃ ነው። ወላሂ በጣም ጥሩ ነው። አሽሃዱ ቢላሂ ይሄን መሰል እቃ ሌላ ቦታ አታገኝም። እንዲህ ያለ እቃውን ያዋድዳል። እንዲህ አይነት ሰው እውነትም ይናገር ውሸት፣ የሚናገረው ነገር እውነትም ይሁን ውሸት በመሐላ እቃውን የሚያጣፍጥና የሚያዋድድ ሰው ይሄ ወንጀል ይጠብቀዋል። የአላህ ስም ዱንያን ማጣፈጫ አይደለም። ሶስተኛው ወልሙስቢሉ ኢዛረሁ ሽርጡን ወይም ሱሪውን የሚጎትት ሰው ይላሉ ነቢ ስ ሰለም። ከቁርጭምጭሚት በታች ያለ ጨርቅ ልብስ ሐራም ነው። ነቢዩ ስ በብዙ ሐዲሳቸው ተናገሩት በብዙ መልኩ። አሁን እዚህ ላይ አላህ አያናግረውም አያየውም፣ አሳማሚ ቅጣት ይጠበቀዋል ነው ያሉት። በሌላ ሐዲሳቸው ምን ብለው ነቢ ስ ይሄኑ አስመልክቶ ማለት ነው ምንድን ያሉት? ላ የቅበሉ ላሁ ሰላተ ሙስቢሊን፣ ሱሪን ወይም ሽርጡን ወይም ጀለቢያውን ጎትቶ የሚጎትት ሰው የሚሰግደውን ሰላት አላህ አይቀበለውም ያሉት። በሌላ ሐዲሳቸው ደግሞ ምን አሉ? ما نزل تحت الكعبين فهو في النار፣ ከቁርጭምጭሚት በታች የወረደ ልብስ በሙሉ የእሳት ነው የጀሃነም ነው ይላሉ። እና አነቃም እንዴ? ይሄ እኮ የረሱል ሐዲስ ነው ሰለላሁ ዐለይሂ ወሰለም። እከሌ ሼኽ ተናገሩት እከሌ ወልይ ተናገሩት ቢባል እኛ የኛ ሼኽ አይደሉም የኛ ወልይ አይደሉም ልንል እንችላለን። ምናልባት ይሄም ማስኬድ ቢሆንም ማለት ነው እንጂ ማምለጫ ቀረዳ በዚህ በግራ በቀኝ ትፈልጋለህ። ረሱል እየተናገረው ሰለላሁ ዐለይሂ ወሰለም ማምለጫ የለንም። ከረሱል ሰለላሁ ዐለይሂ ወሰለም መመሪያ ወተን የማን መመሪያ ልንቀበል? አንወዳቸውም ረሱላችንን ሰለላሁ ዐለይሂ ወሰለም። እባካችሁ አባቶቼ ወንድሞቼ፣ ይህ የአኺሩ ዘመን ጉዳይ ነገር ሁሉ የተገለባበጠበት ዘመን ነው። ሴቶቹ አስረዝማቸው ሊበሱ ሲባሉ ምን ያደረጉ? ማሳጠር ጀመሩ። እስከ ጉልበታቸው የጉልበት ድስፈስ አቅመ እስከ ጉልበት አወጡት። ሴት ወንዶች እንደማሳጠሩ ሲባሉ መጎተት ጀመሩ። ጨው ቆሻሻውን እየጠረገ ይሄዳል። ጫማ ሁሉ ይሸፈንበታል። ምን አለ ወደ አላህ መልእክተኛ ሐዲስ ብንመጣ፣ ምን አለ ወደ እስላም ብንመጣ? አስረዝሙ የተባላችሁ አስረዝሙ፣ አሳጥሩ የተባላችሁ እናሳጥር። ይሄ እኮ ነው የአላህ ባሪያነት። ይሄ እኮ ነው ለረሱላችን ሰለላሁ ዐለይሂ ወሰለም መታዘዝ ማለት። ዝግጁ ናችሁ ኢንሻአላህ? በሰማነው የምንሰራ ሰው አላህ አድርገን። ሰምተን የቂያማ ቀን የምንጠይቅበት ሳይሆን ሰምተን ሰርተን የቂያማ ቀን የምንመነዳበት ሰው አላህ አድርገን። ጀዛኩሙላህ ኸይረን። ፈኢን አሰብቱ ፈሚን አላህ ወኢን አኽጣእቱ ፈሚን ነፍሲ ሚነ ሸይጣን ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ፓልቶክ ላይ ያላችሁ ጥያቄ ካላችሁ ባዕደ ልሻ ነው ኢንሻአላህ። ጥያቄ ያለ።